Hello and welcome, everybody. This is Bright English and it's me, your teacher Henok. Without further ado ወደ ቶሎ ወደ ትምህርታችን ነው የምንሄደው። ይሄኛው አራተኛው class ኣችን ነው ማለት ነው። አራተኛው class ኣችን ነው። እንግሊዝኛን ከመጀመሪያው ጀምራችሁ ማውራት ብትፈልጉ ያስፈልጋችኋል ተብሎ የሚታሰቡ very important የሆኑ 12 lesson ኦችን ያዘጋጀንላችሁ ነው። ይሄኛው አራተኛው part ነው። It's not only English ግን እንግሊዝኛ ብቻ አይደለም፣ አረብኛ፣ ፈረንሳይኛም አለ። Playlist ኦች አሉላችሁ ከላይ የተቀመጡ፣ እነሱ እየገባችሁ check ማድረግ ትችላላችሁ። ላይ የምታገኟቸው playlist ኦችን መንካት ትችላላችሁ ማለት ነው። Without further ado ወደ ትምህርታችን እንሄዳለን ማለት ነው። እንግሊዝኛ መናገር ከባድ ሆኖባችኋል? ከሆነስ Bright English መፍትሄውን ይዞላችሁ መጥቷል። ለ3 ወር የሚቆይ የ communication skill ኣችሁን የሚያሳድግ training ይዘንላችሁ መጥተናል። በዚህ የ training ወቅት የምናተኩረው የእናንተን የ speaking ክህሎት እና የ listening ክህሎታችሁን ማሳደግ ላይ ብቻ ይሆናል ማለት ነው። ለጊዜው ህጎቹን እንተዋቸዋለን። በዚህ የ training ወቅት እናንተ ሀሳባችሁን መግለጽ እና የሌሎቹን ሀሳብ ደግሞ መቀበል እንድትችሉ ነው የምናደርጋችሁ። ይህንን ኮርስ ለመመዝገብ ከፈለጋችሁ እታች ባሉ ስልክ ቁጥሮች ወይም ደግሞ ላይ በምታገኙት የቴሌግራም username መመዝገብ ትችላላችሁ። የክፍያ ጉዳይ እንዳያሳስባችሁ፣ እንደ አቅማችሁ የተለያየ አማራጭ ይዘንላችሁ ስለመጣን መፍትሄ አይጠፋም። እንዲሁም ሰዓት ወይም ጊዜ የምትሉን ከሆነ ደግሞ ባላችሁበት በኦንላይን ወይም ደግሞ እኛ ባለንበት መታችሁ በአካል መማር ትችላላችሁ። ስለዚህ ይሄ እድል እንዳያመልጣችሁ። Thank you for watching Bright English. So ዛሬ we're gonna talk about our family፣ ስለ ቤተሰቦቻችን ነው የምናወራው ማለት ነው። Underestimate እንዳታደርጉት፣ ቀላል ነው ብላችሁ እንዳታስቡት። ማለት ያው ቀላል ነው ግን like ሁሉንም እናውቀዋለን ብላችሁ እንዳታስቡት። It's very important ለእናንተ ይሄኛው lesson። ለምሳሌ ጠይቃችሁ ያው አባት ማለት father ነው፣ mother የሚሉት ነገሮች ታውቃላችሁ። I have a question for you guys። ምን ይባላል? የእናንተ የእህት ልጅ ምን ይባላል? ወንድ ልጅ ከሆነ የእህታችሁ ወንድ ልጅ ለእናንተ ምንድን ነው በእንግሊዝኛ? ምን ነው የምትሉት? እሺ አንድ። ሁለተኛ ደግሞ እሺ ሴት ልጅ ከሆነ ያላት እህታችሁ ወይ ወንድማችሁ ሴት ልጅ ካለ ምን እንላለን? Excellent። የእናንተ አያት probably know it, right? Grandfather ወይ grandmother እንላቸዋለን። ነገር ግን ቅድመ አያታችሁ ምን ይባላል? ቅምቅም አያታችሁ ምን ይባላል? Alright, so ስለዚህ ዛሬ እነዚህም በደንብ እናያለን። ከቀላሉ ጀምረን ወደ ትንሽ ጠጠር ወደሚሉት እንሄዳለን ማለት ነው። Stay with me. The first one is father. Father ምንድን ነው? አባት፣ አባት father። Mother እናት፣ እናት። Brother ወንድም፣ ወንድም። Sister እህት። Son፣ son ምን ይባላል? ወንድ ልጅ፣ ወንድ ልጅ። ለምሳሌ አንድ ወንድ ልጅ አለኝ ለማለት ከፈለጋችሁ I have a son ትሉኛላችሁ። I have a son። ሁለት ወንዶች ልጆች አሉኝ ለማለት ከፈለጋችሁ I have two sons ብላችሁ ትገልጻላችሁ። ስለዚህ son ማለት ምንድነው? ወንድ ልጅ፣ ወንድ ልጅ። Daughter ሴት ልጅ፣ ሴት ልጅ። እሺ parents፣ parents ምን ይባላል? ወላጆች ማለት ነው። እናትና አባት ወላጅ የምንለው ማለት ነው። ወላጅ እናትና አባት አብረው ምን ተብሎ ይጠራሉ? Parents ይባላሉ ማለት ነው። Wife ሚስት። Husband ባል። እሷ ሚስቴ ናት ለማለት ከፈለጋችሁ she is my wife, she is my wife። እሱ ባሌ ነው ለማለት ከፈለጋችሁ he is my husband, he is my husband። Excellent። Children፣ children ይባላሉ? Children ይባላሉ ልጆች። Sorry, children ማለት ልጆች፣ ልጆች። Grandfather፣ grandfather ወንድ አያት፣ ወንድ አያት። Excellent። Grandmother ሴት አያት፣ ሴት አያት። አሁን ነው የሚመጣው። Grandfather ወንድ አያት ከሆነ ወይ ደግሞ grandmother ሴት አያት ከሆነች ቅድመ አያታችሁ ምን ይባላል? Great የሚለውን ትጨምሩበታላችሁ። Great grandmother፣ great grandmother ምን ማለት ነው? የሴት ቅድመ አያት ማለት ነው። ቅድመ አያት ናቸው ሁለቱም። ሁለቱም ምንድን ናቸው? ቅድመ አያት ነው የሚያሳየው። Mother ሲሆን ያው ሴት አያት ይሆናል። Father ሲሆን ደግሞ ወንድ ቅድመ አያት ይሆናል። ሴት ቅድመ አያትና ወንድ ቅድመ አያት።
ከዛ ማለፍ ብትፈልጉ፣ I think አማርኛው ትክክል ካልሆንኩ ታስተካክሉኛል። ቅምቅም አያት ምናምን እየተባለ እየሄደ ምንጅላት ምናምን እያለ ይሄዳል። እንግሊዝኛ ላይ በጣም ቀላል ይሄኛው፣ በጣም ቀላል። ምን መሰላችሁ የምደጋግሙት? Great ን መደጋገም ነው። መሄድ እስከፈለጋችሁበት ድረስ great ን መደጋገም። Great great grandfather, great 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 grandfather, great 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 grandfather እያላችሁ ዝም ብላችሁ great ን እየጨማመራችሁ መሄድ ትችላላችሁ ማለት ነው፣ ወደኋላ ለመሄድ። Good. Uncle አጎት፣ አጎት። Aunt አክስት። Alright፣ እዚህ ጋር ደግሞ nephew and niece ይመጣሉ ማለት ነው። Niece ማለት የእናንተ የወንድማችሁ ወይም የእህታችሁ ሴት ልጅ ማለት ነው። በአማርኛ ምን እንደምን አላውቅም፣ ግን የወንድም ወይም እህት ሴት ልጅ ምን እንላታለን? Niece እንላለን ማለት ነው። Nephew ከሆነ ደግሞ የወንድም ወይም የወንድም የእህት ወንድ ልጅ፣ ወንድ ልጅ ሲሆን ምን እንላለን? Nephew ብለን እንጠራለን ማለት ነው። So he's my nephew ካልኩ ምንድነው? የወንድሜ ልጅ ነው እያልኩ ነው ማለት ነው። She is my nephew ካልኩ ደግሞ የእህቴ ወይም የወንድሜ ልጅ ናት እያልኩ እየተናገርኩ ነው ማለት ነው። Brother in law ከሆነ የእናንተ የሚስታችሁ ወይም የባላችሁ፣ ሴቶች ደግሞ ከሆናችሁ ወንድም ማለት ነው። Brother in law በቃ በህግ ነው ወንድም የሆነው ለማለት ከፈልጋችሁ brother in law ትላላችሁ። የትዳር አጋር ወንድም ወይም እህት brother in law ይባላል። Sister in law ም ሲባል ደግሞ እንደዛው እህት ስትሆን፣ ለምሳሌ እኔ የባለቤት እህት ምን ብዬ እጠራታለሁ? She is my sister in law ብዬ እጠራለሁ ማለት ነው። She is my sister in law ብዬ መጥራት እችላለሁ ማለት ነው። Right። እስኪ ትንሽ phrase ኦችን እኔ ደግሞ ትልቅ ቤተሰብ አለኝ ምናምን ለማለት ስንፈልግ እንዴት እንደምንል እናያለን። ይህንን ግን screenshot አንስታችሁ በደንብ ማጥናት ትችላላችሁ ማለት ነው። Excellent. Alright, so አሁን ይቺ ትንሽ ምሳሌ ናችሁ። ስለ ቤተሰባችሁ አውሩ ብትባሉ ልትሰጡት የምትችሉ ምሳሌ ያመጣሁላችሁ። ያንን ከማየታችን በፊት ግን ስለ ቤተሰብ ስናወራ በብዛት የምንጠቀመው እነዚህ ሁለት አገላለጾች ናቸው። የመጀመሪያው I have ብለን ነው የምናወራው። I have አሉን ለማለት ስንፈልግ፣ ለምሳሌ I have a brother, I have a brother, or I have a sister. You see, እንደዚህ or I have a nephew, I have a niece እያለን እንገልጻለን ማለት። So always remember እንድታደርጉ የምፈልገው ነገር a አለች ማለት ምን እያልን ነው ማለት ነው? One እያልን ነው፣ አንድ እያልን ነው። I have a brother ስል አንድ ወንድም አለኝ እያልኩ ነው ማለት ነው። I have a sister ስል አንድ እህት አለችኝ እያልኩ እየተናገርኩ ነው ማለት ነው። ስለዚህ I have እያላችሁ መግለጽ ትችላላችሁ ማለት ነው። ይሄ አለኝ ስትሉ ነው፣ አለኝ። ሁለተኛው ደግሞ ሁለቱ እንትኖች ናቸው። He is እና she is። ይሄ ምንድነው? እሱ ወንድሜ ነው ለማለት ከፈልጋችሁ፣ እሱ አጎቴ ነው ለማለት ከፈልጋችሁ፣ እሱ አባቴ ነው ለማለት ከፈልጋችሁ he is ትላላችሁ። He is my ትጨምሩበታላችሁ። እሺ፣ he is my, she is my ትሉና ከዛን he is my ለምሳሌ father, he is my father፣ እሱ አባቴ ነው እያላችሁ እየተገናገላችሁ ነው። She is my mother፣ እሷ እናቴ ናት እያላችሁ እየገለጻችሁ ነው ማለት። ስለዚህ I have ስትሉ አለኝ እያላችሁ ነው እየተናገራችሁ ያላችሁት። And he is my, she is my ስትሉ እሷ የኔ ነች የሚለውን ነገር ነው። ምንድን ናች? She is my mother፣ እናቴ ናት። ምንድነው እሱ? He is my father፣ አባቴ ነው እያላችሁ መናገር ትችላላችሁ ማለት ነው። መናገር ትችላላችሁ ማለት ነው። ሁለቱን ደግሞ አብራችሁ ለመናገር ከፈለጋችሁ ምን ማለት ትችላላችሁ? ለምሳሌ I have a brother and two sisters. I have a brother and two sisters ስትሉ ምን እያላችሁ ነው? አንድ ወንድምና a አንድ አይደለ and two sisters ሁለት እህቶች አሉኝ እያላችሁ ነው ማለት ነው። አሉኝ እያላችሁ እየገለጻችሁ ነው። ስለዚህ I have ስትሉ አለኝ እያላችሁ ነው። And he is my, she is my ስትሉ ደግሞ እየገለጻችሁ ነው ማለት ነው። Understood? Alright. ስምን ለመናገር ከፈለጋችሁ ደግሞ ምን ብላችሁ መግለጽ ትችላላችሁ? ሶስተኛ የምናየው my ትሉና ለምሳሌ አባታችሁን ስም ከሆነ መናገር ከፈለጋችሁ my father's My father's name is ትሉና መግለጽ። ለምሳሌ የኔ my father's name is ደምሰው። Excellent። ሁሌም ስም ስትጽፉ capital letter እንዳትረሱ። Alright, so my father's name is ደምሰው። ከዛን ከታች ከፈለጋችሁ ደግሞ ይችን ብቻ ነው የምትቀይሩት። እሺ፣ አሁን በቃ ይችን ብቻ ነው የምትቀይሩት። Mother, mother's, brothers, sisters እያላችሁ my father's name, my mother's name is, my brother's name is, my sister's name is እያላችሁ መግለጽ ትችላላችሁ። ለምሳሌ my father's name is ደምሰው፣ my brother's name is አቡ፣ my mother's name is እያላችሁ መግለጽ ትችላላችሁ ማለት ነው። ለምሳሌ እኔ my mother's name is ገሊላ ካልኩኝ የእናቴ ስም ገሊላ ነው እያልኩ እየተናገርኩ ነው ማለት ነው። ስለዚህ እነዚህ የሚያሳዩት ምንድን ነው? ስምን ለቤተሰባችሁን ስም ለመግለጽ ስትፈልጉ ይህን ትናገራላችሁ ማለት ነው። ሶስተኛ። አራተኛ ላይ ደግሞ እንድታያት የፈለኩት ከሌላችሁስ፣ ወንድም ወይም እህት የለኝም ለማለት ከፈለጋችሁ ምን ትሉኛላችሁ? I don't have, I don't have ትሉና የሌላችሁን ታስቀምጣላችሁ። ለምሳሌ እኔ I'm only child ነኝ፣ ብቸኛ ልጅ ነኝ። ስለዚህ ምን እላለሁ? I don't have brother or sister ማለት any brother or sister እላለሁ፣ ወይ ደግሞ I don't have a brother or a sister፣ ወንድምም ወይም እህትም የለኝም እያልኩ እየተናገርኩ ነው ማለት ነው። And, sorry, እዚህ ጋር or ሳይሆን and። I don't have a brother and a sister፣ አንድም እህት አንድም ወንድም የለኝም እያልኩ እየተናገርኩ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ መግለጽ ትችላላችሁ። ይህንን እናንብበው። I come from a small family. I live with my parents and younger sister. My father is a teacher and my mother is a nurse. My sister is 10 years old. We live in Hawassa. Alright, so ሐዋሳ ለምን መረጥክ ካላችሁ editor ኣችን ከሐዋሳ ስለሆነ ነው። Anyway, so ምን እያለን ነው? I come from a small family ካላችሁ ምንድን ነው? I come from a small family፣ ቤተሰቤ ምንድን ነው? ትንሽ ነው፣ ከትንሽ ቤተሰብ ነው የመጣሁት እያላችሁ ነው ማለት ነው። So I live የምኖረው with my parents። Parents ምን ማለት ነው? ቤተሰብ። Younger sister፣ younger sister ምንድን ነው? ታናሽ እህት። ታናሽ እህት younger sister ይባላል። ወንድም ታናሽ ከሆነ ደግሞ younger brother ይባላል። ታላቅ ለማለት ከፈለጋችሁ older፣ older sister፣ older brother ካላችሁ ደግሞ ታላቅ እህት፣ ታላቅ ወንድም እያላችሁ እየገለጻችሁ ነው ማለት ነው። ስለዚህ እስኪ በዚች መሰረት please comment section ላይ የእናንተን ቤተሰብ ግለጹልኝ። I came from small ከሆነ small፣ big ከሆነ big። ከዛ I live with my parents and ብላችሁ ያላችሁን ወንድምና እህቶችን፣ ከዛ my father is የአባታችሁን ስራ፣ እዚህ ጋር የአባታችሁን ስራ ትቀይራላችሁ። ዶክተር ከሆነ ዶክተር፣ ፖሊስ ከሆነ ፖሊስ እያላችሁ my mother name is nurse ወይ ደግሞ የእሷን ስራ ትቀይራላችሁ ነርስ በሚለው ቦታ ላይ ማለት ነው። ከዛም በኋላ my sister is ስንት ዓመቷ ነው እህታችሁ? እህት ካላችሁ፣ ወንድም ካላችሁ ወንድሙ ስንት ዓመታችሁ ነው? ከዛ we live ትሉና የት እንደምትኖሩ comment section ላይ ትጽፉልኛላችሁ ማለት ነው። Alright, so this is all about today's class። እንደተማራችሁበት በጣም እርግጠኛ ነኝ። የትም እንዳትሄዱ፣ ቀጣዩ ትምህርት እዚህ ጋር ታገኙታላችሁ። እዚህ ጋር ይመጣላችኋል ቀጣዩ ትምህርት፣ እሱም በጣም important ነው። Asking about directions፣ ስለ አቅጣጫ መጠየቅ፣ አቅጣጫ ለመስጠትና ለመጠየቅ እንዴት ምን አይነት expression ኖችን መጠቀም አለብን የሚልን ትምህርት ስለሆነ የሚያሳየን don't go anywhere, don't forget subscribe the channel. See you next time። እንግሊዝኛ መናገር ከባድ ሆኖባችኋል? ከሆነስ Bright English መፍትሄውን ይዞላችሁ መጥቷል። ለ3 ወር የሚቆይ የ communication skill ኣችሁን የሚያሳድግ training ይዘንላችሁ መጥተናል። በዚህ የ training ወቅት የምናተኩረው የእናንተን የ speaking ክህሎት እና የ listening ክህሎታችሁን ማሳደግ ላይ ብቻ ይሆናል ማለት ነው። ለጊዜው ህጎቹን እንተዋቸዋለን። በዚህ የ training ወቅት እናንተ ሀሳባችሁን መግለጽ እና የሌሎቹን ሀሳብ ደግሞ መቀበል እንድትችሉ ነው የምናደርጋችሁ። ይህንን ኮርስ ለመመዝገብ ከፈለጋችሁ እታች ባሉ ስልክ ቁጥሮች ወይም ደግሞ ላይ በምታገኙት የቴሌግራም username መመዝገብ ትችላላችሁ። የክፍያ ጉዳይ እንዳያሳስባችሁ፣ እንደ አቅማችሁ የተለያየ አማራጭ ይዘንላችሁ ስለመጣን መፍትሄ አይጠፋም። እንዲሁም ሰዓት ወይም ጊዜ የምትሉን ከሆነ ደግሞ ባላችሁበት በኦንላይን ወይም ደግሞ እኛ ባለንበት መታችሁ በአካል መማር ትችላላችሁ። ስለዚህ ይሄ እድል እንዳያመልጣችሁ። Thank you for watching Bright English.